ሰላም ሰላም፣ እንደምን አላችሁ ወገኖቼ፣ በመላው ዓለም የምትገኙ እህት ወንድሞቼ፣ እንኳን ለ2020 ለአዲስ ዓመት ዋዜማ በሰላም አደረሳችሁ። እኔ ስሜ ትህትና ሙሉቀን እባላለሁ። ባህሬን ሀገር ነው የምኖረው። ለመጀመሪያ ጊዜ ነው የመጣሁት። ዛሬ እንግዲህ በአዲስ ዓመት ቡና ነው የምቆለው። ቡና ነው ይዤላችሁ የመጣሁት። ቡና በተለያየ ሚዲያ ተነግሯል፣ አነቃቂ ጥሩ ነገር እንዳለው። የኔ ቤት ሰዎች ደግሞ ቡና ጠዋት ማታ ነው የሚጠጡ። ስለዚህ ቡና አዘጋጃለሁ ማለት ነው። Already አጥቤ ስላዘጋጀሁት ነው። ይሄ ነው ፓኬቱ። እናንተ የትኛውም ሱፐር ማርኬት መግዛት ትችላላችሁ። በዋናነት ነገ ነው እኔ የምሰራው ባህሬን ሀገር ሱዳኖች ቤት ነው። የተለያየ ምግቦችን አዘጋጃለሁ እና የምሰራቸውን የማውቃቸውን share ላድርግ ብዬ ነው ወገኖች።
በጣም ነው ደስ የሚለው ሽታው። እዚህ ነው የኔ ጠዋት ማታ ጥቁር ቡና ነው የሚጠጡት። እንዳይቃጠልብን እንደዚህ። እኔ ትንሽ ሄል እጨምርበታለሁ። እዛ ስናፈላው ተመልሰን እንገናኛለን። ቡናችን አሁን እንፈጫለን። አያችሁት እንዴት እንደሚያምር። ኬክ ለቡና ቁርስ የሚሆን አብሬ ሰርቼ ነበረ። አጋጣሚ ሰዎቹ ሲጠሩኝ ቪዲዮ ውስጥ ሳልቀርጸው ሄድኩኝ። እንግዲህ ሌላ ጊዜ እሰራላችኋለሁ ማለት ነው። አንድ 5 ደቂቃ ይቀረዋል። እንግዲህ ኬኩን ለመስራት የተጠቀምኩት በሌላ ጊዜ ያሳያችኋለሁ። አጋጣሚ ሲጠራ delete ሆነብኝ እየቀዳሁ እያለ፣ ግን የተጠቀምኩት normal ቀለል ያለ ኬክ ነው። ሶስት በዚህ ኩባያ 3 ኩባያ ዱቄት፣ 2 የሻይ ማንኪያ baking powder፣ 1 ማንኪያ ቫኒሊያ፣ አንድ ብርጭቆ fresh ወተት፣ አንድ ብርጭቆ ዘይት ነው የተጠቀምኩት እና ስኳር 2 ኩባያ በዚህ። እኔ ግን የተጠቀምኩት ሰዎች ስለማይፈልጉ አንድ ነው። ከዛ mix አደረኩት፣ ትንሽ cocoa ቾኮሌት አረኩበት ማለት ነው እና አራት እንቁላል ይህን የተጠቀምኩበት፣ ግን እንትን ስለተጠራው አላሳየኋችሁም። ሌላ ቀን። አሁን ተዘጋጅቷል ማለት ነው። ቆንጆ ሆኖ በስሏል። እንደምታዩት ቆንጆ ሆኖ በስሏል። አሁን ሳወጣው ከቡና ጋር ሲቆረስ አብረን እናያለን። Wow፣ እንደምታዩት ኬኩ አሪፍ ሆኖ በስሏል። ምንም አልያዘብኝም። እስኪ አሁን ውስጡን ከፍተን እናየዋለን። Wow፣ አያችሁት? በጣም አሪፍ ነው። ስፖንጅ የሆነ ኬክ ነው። እናንተም ቀምሳችሁ ሞክሩት። እስኪ እንደዚህ አሁን ቡና ይሄን ቡናዬም ደርሷል። ይህን ይመስላል ቡናዬ ደግሞ። እንግዲህ እንድትቀምሱ ጋብዛችኋለሁ። ሰርታችሁ እዚህ አብረው የሚሰሩ አብረውኝ የሚሰሩ ፊሊፒኖች አሉ። እነሱ በአዲስ አመት ዶሮ እንዳትሰሪ፣ ዶሮ ትንሽ ትንሽ እየጫረች ዘመኗን ነው የምታሳልፈው። ስለዚህ በአዲስ አመት ጣፋጭ ነገር፣ አነቃቂ ነገር እንደ ቡና ሌላ አይነት የመጀመሪያ ቀን ሰርታችሁ አመቱን ሙሉ ደስተኛ ጣፋጭ ሆናችሁ እንድትዘልቁ ነው የምመክረው ብለው ነገሩኝ። እና እውነት ሊሆን ይችላል ሲያስቡትም ዘመኗን ሙሉ ዶሮ ስትጭር ስትጭር ሲያስቡት እውነት ይመስላል። እና ይሄን ይመስላል። በጣም አሪፍ ቡና ነው። እንግዲህ እንድታበረታቱኝ ወገኖች እለምናችኋለሁ። ገና ዛሬን መጀመሪያ ነው፣ ብዙም idea ውም የለኝም። እንዴትም እንደማደርግ ጻፉልኝ please። በያላችሁበት ሰላማችሁ ይብዛ። ቻው bye።